እንግሊዝኛ ስለቻልኩ አሜሪካን ሀገር benefit አግኝቼበታል። በደንብ ጥሩ ስራ አለኝ፣ ጥሩ ህይወት አለኝ።
ደላላ፣ broker።
አስተውል፣ እንይ፣ እንስራ፣ እናረጋጋ። ሀገር ለአብይ ብቻ የተሰጠች አይደለችም። የኔም ናት፣ ያንተም ናት፣ ያንቺም ናት፣ የማየም ናት፣ ያባየም ናት። ሀገር አብይ ብቻ አይመራውም፣ አይመራውም። ሀገር አየሩ ነው እንዲ አብይ የሚመራው? እኛ ካልተደጋገፍን፣ እኛ ብዙ ነገር አብረን ካላደረግን አብይ ብቻው ምንም አያደርግም። አብይን አስቸግረውኛል ብሎ ነገረን። ከዚህ በላይ ምን ይበል? አልቻል አላሰራሉኝ። በዚህ ህወሓት አለ፣ በአማራ ክልል የሚታገል የለ፣ በኦሮሞ አሁን ለታገቱት፣ ለሚገደሉት፣ ለሚጨፈጨፉት ህዝብ የሚጮሁትን ዲሲ ያሉ they're my family, man። በእነሱ የመጣ በአይን የመጣ እመብርሃን ምስክሬ አይቻለሁ። ፍቅራቸውን፣ ማንነታቸውን አይቻለሁ። ስለ ኢትዮጵያ የሚኖሩ፣ ስለ ኢትዮጵያ የሚደሙ፣ ስለ ኢትዮጵያ የሚሞቱ ናቸው። ስለዚህ ትንሽ ስህተት አገኘ ብለህ ልትላጥ የምትሞክር ና እንግሊዝኛ ተናገር። ምድረ በጭባጫ ፈሳ፣ go ahead, let's see። ሌሎቻችሁ እንችላለን እንግሊዝኛችሁ ና ፈሳ ፈሳም ተሰብስበ ማካበድ አልሰማህም። በርቱ። የዲሲ ግብረ ኃይል ግን መቀናጀት ያስፈልጋችኋል። ተስፍሽ፣ I love you, my bro. ቴስቲያ፣ I love you, brother. Stay out of it. ውጣ ከዚህ ነገር ላይ አትጠቅምም። በዚህ ጉዳይ please, please ውጣ ከዚህ ነገር ላይ አትጠቅምም። በዚህ ቪዲዮውን ታጠፈዋለህ። እየነገርኩ ነው፣ ታጠፈዋለህ። ካላጠፋ እንጋጫለን። እንግሊዝኛ ተናገራ ተስፍሽ። Come on, bro, let's talk English። ድክመትህን ነው የምነግርህ። ምንም አትናገር። Up ምናምን ትለኛለህ። But tell me, speak in English, show me። አታደርገውም። አብይን እንዲያሉት ብለህ የምትለጥፍ ከሆነ ከኔ ጋር ጸብ ነው። ደውልልሃለሁ። ይህን ቪዲዮ ታጠፈዋለህ። እነ ጀዋር ሜንጫ ሲያርዱ ፍርድ የለም። ሲያርዱ ሲቀጥፉ 86 ሰው ሲያልቅ ማንም ህዝብ የሚመሰክረው፣ ድፍን የኢትዮጵያ ህዝብ የሚመሰክረው፣ ለፍርድ መቅረብ ያለበት ሰው እያለ ሌሎች ሲታገቱ ስታይ አሁንም አትናገርም። ጀዋር page ላይ ሄደህ ትቀልዳለህ። አይቻል ከሽፍስ stop, man, stop። ከአሪዮስ ጋር deal የለኝም እኔ። ጀዋር ሜንጫ ዘላለማዊ ጠላቴ ነው። እኔ የጊዜ ጉዳይ ነው። ወይ እሱ ወይ እኔ ነን። ይሄ ቃል ለምድር ለሰማይ መቼም የማልፋታው ሰው ጀዋር መሐመድ ይባላል። ኢትዮጵያን ደም እንባ አስለቅሶብኛል። ደም እንባ፣ ተዋህዶን ደም እንባ target አድርጎ አስለቅሶብኛል። የአማራን ሕዝብ ደም እንባ አስለቅሶዋል። ይሄንን ሰው ዳዊት ኢብሳ ጀዋር መሐመድን by any means የመጠቀው መንኮራኩር ኢትዮጵያ ውስጥ ቤተክርስቲያን ሲቃጠል የማያይ ከሆነ፣ ሴቶቻችን ሲታገቱ የማያይ ከሆነ አይጠቅመንም። ይሄ ጉዳት ነው። ይሄ ስድብ ነው። ምን እያደረግን ነው? ምን ውስጥ ነው የገባው? ተስፍሽ አወነ ነው ምንድን ነው? አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች። አንሁን ተስፍሽ እየሰማኝ ነው። አንሁን። ስህተት በተገኘ ቁጥር ሮጠ ለመውጣት አትሞክር። እስቲ ውጣ አንድ ቀን ሰላማዊ ሰልፍ። እውነቴን ነው። አንድም ሁለትም ካልተደራጀ፣ ታማኝ በየነም ተናግሮታል። ካልተደራጀ በስተቀር አትድንም ብለዋል ታማኝ። He told you። ምን አድርግ ነው የምትሉት? ተደራጅ። እየገደሉ እያገቱ ነው። ተደራጅ አለ። አንድ ሆነን እንደራጅ። ጠላቶች ማን ናቸው? ኦነግ፣ ጀዋር ሜንጫ that's it። ይህን መደምሰስ ያቅታ ወያኔ ፈሳም ናት። መቀሌ ነው ያለችው። She don't do shit። ወያኔ ፈሳም ናት። ምንም ነገር አታመጣ ከመቀሌ። በዚህ ጉዳይ ላይ መጠየቅ ያለበት እቺ ያለች እንሽላሊት የሆነች ሙፈሪያት የምትባል እከካ የሰላም አስከባሪ የምትባል ሰው ናት።
ማንኛውም ነገር ኢትዮጵያ ውስጥ በሚኖረው ማንኛውም ጉዳይ መከላከያ ሚኒስትሩ ማንም አብይ ጋር አይደለም የሚሄደው፣ ሙፈሪያት ነው የምታጸድቀው። የኦሮሞ ሕዝብ እንደዛ ባህሪ የለውም። አለው የምትለኝ ከሆነ በጣም ስህተት አለ። የኦሮሞ ሕዝብ ምንም አያገናኘውም ከዚህ ነገር ጋር። እኔ አሜሪካ ውስጥ ተምሬዋለሁ። Chain of command ምን ከማን ጋር፣ ማን ከማን ጋር፣ ማን ምን የምን ተጠሪ እንደሆነ ማወቅ የማይችል ህዝብ ዝም ብሎ ይንቦራጨቃል ገብቶ አብይ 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 ይባላል። ሙፈሪያት ነው ለዚህ ነገር እርምጃ ውሰዱ፣ by any means ልጆቹን አስመልሱ ማለት የምትችለው ሙፈሪያት ነበረች። እህት ስትያዝ፣ እህት ስትታሰር፣ በማያውቁት ነገር ታግተው የማንም ከብት መጫወቻ ሲሆኑ፣ የኦነግ የጀዋር ማላገጫ ሲሆኑ ስታይ መከላከያ ሚኒስትሩን ማዘዝ የምትችው አንቺ ሆነሽ እያለ ሰው የሚጮኸው አብይ ላይ ነው። ሙፈሪያት ያንቺ ልጆች ቢሆኑ ምናልባት ክርስቲያን ስለሆኑ ይሆናል የታገቱት፣ ልጆች የተዋህዶ ልጆች ናቸው። ስለዚህ ቢገደሉ ምንም አይመስልሽም አንቺ። አዎ ሙስሊም አይደሉም። ምናልባት ስለምጠመጥሜ ሙስሊም ቢሆኑ ግን ታረጊው ነበር። Probably ኢትዮጵያዊነት አይሰማችሁ። እችን ሴት እስስቷ ላይ መቆም ሲቻል፣ ማችል ከሆነ ማውረድ ሲቻል፣ አንድ ቀን አስባችሁ ታውቃላችሁ? ዮኒ ማኛ የኢትዮጵያ ጠቅላይ ሚኒስትር ቢሆን አንድ የሚደነፋ ኢትዮጵያ ውስጥ የሚፈጠር ይኖራል? ጀዋር ይኖራል? No you go ህወሓት ይኖራል? ጌታቸው አሰፋ ይኖራል? እውነት መቀሌ ላይ ይንሸራሸራል? Hell no። ልብ ይጠይቃል። ልብ የለም። ምክንያቱም ያገቱት ሙስሊሞች ናቸው። ሙስሊም ኦሮሞዎች ናቸው ያገቱት። ሁሉም ኦሮሞ እያልኩ አይደለም። ሙስሊም ኦነግ ሙስሊም ነው። ጀዋር የሚያራምደው ሙስሊም ነው። ይህን ታውቃላችሁ። ከሃይማኖት ጋር በተያያዘ መልኩ ተደርጎ አገሪቷ ድብልቅልቁ እንድትወጣ ደም የጠማቸው ሰዎች አሉ። እነዚህ ሰዎች ናቸው እንግዲህ ሙፈሪያት የምታደርገው። ቆሻሻ ውረጅ፣ አንቺ እከካ ውረጅ፣ አታስፈልጊም።
አሁን የደረሰኝ መረጃ እንደሚጠቁመው እንግዲህ በአረብ ሀገራት የተለያዩ ችግሮች እንዳሉ በተለያዩ ጊዜ እንሰማለን። በተለያዩ ወገኖቻችን እህት ወንድሞቻችን በአረብ ሀገራት ላይ ከፍተኛ ስቃዮች ይደርስባቸዋል። በርካታ ችግሮችንም እንሰማለን። ከዚህ ጋር በተያያዘ እንግዲህ ደግሞ በተጓዳኝ የሚሰማው ደግሞ ክቡራን አድማጮች እንዲሁም ኤምባሲዎች፣ ቆንስላዎች ለዜጎቻቸው በጣም ቸልተኛ ናቸው። ዜጋ አይተባበሩም። በጣም ከፍተኛ ችግር ውስጥ ዜጋው እየወደቀ ዞር ብለው ዜጋን አያዩም ይባላሉ ኤምባሲዎች እና ቆንስላዎች በአረብ ሀገራት ያሉ። እንግዲህ ይህንንም በአረብ ሀገራት የሚኖሩ በርካታ ሰዎች ለዘመናት ሲጮሁ ነበረ። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በሚመለከት በሰማነው እጄ ላይ በደረሰው መረጃ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ በዱባይ በአረብ ሀገራት የሚሰሩ ወገኖችን ለማነጋገር ወስነዋል። ይህም በዱባይ የተለያዩ ሀገራት ያሉትን ነው የሚሰበስቡት። ስብሰባው በተባበሩት አረብ ኤምሬትስ ዱባይ የሚካሄድ ሲሆን በዱባይ፣ በሳውዲ፣ በቤሩት፣ በኩዌት የሚሰሩ 40 40 40 የሆኑ ማለት ነው ከየሀገራቱ፣ ከዚያ ከተባበሩት አረብ ኤምሬትስ 40፣ ከሳውዲ 40፣ ከቤሩት 40፣ ከኩዌት 40 በዚህ አረቡ ሀገራት ላይ የሚኖሩ የሚሰሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በግንባር በዱባይ ተገናኝተው በአጠቃላይ በመፍትሄዎች እና በአጠቃላይ ጉዳዮች ላይ ለመምከር እንደወሰኑ ተነግሯል። ስብሰባው መቼ ነው የሚደረገው? በስብሰባው ላይስ ምን ምን ጉዳዮች ይነሳሉ? ምን ምንን ለማንሳት ወስናችኋል? በሚል እንግዲህ ከቤሩት የቤሩት ነዋሪዎችን ተወክለው ከሚመጡ 40 እህት ወንድሞቻችን መካከል አንዷ ሰላም ተስፋዬ ናት። ሰላም ተስፋዬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስለሚኖራቸው ስብሰባ ምን ምን ጉዳዮችን ሊያነሱ እንዳሰቡና ስብሰባው መቼ ሊደረግ እንደታሰበ ዝርዝር ጉዳዮችን ልታወራኝ የስልክ መስመር
ነው ችግሩ። ጀዋር መሐመድ ለኦሮሞ ይጠቅማል ብለህ የተነሳ ኦሮሞ መብት ነው፣ መብት ነው። በመብት አትመጣም፣ መብት ነው። ምን ሰጠህ ግን ብዬ ጠይቃለሁ። ምን